Exercise 5.9 ላይ ደርሰናል። የዘጠነኛ ክፍል exercise 5.9 ላይ ደርሰናል። ከዚህ በፊት exercise ኦች ሁሉንም አይተናል። እስካሁን ያሉትን ካላያችሁ እዚሁ ቻናል ላይ ታገኙታላችሁ። Subscribe አድርጋችሁ search ያደርጋችሁ መከታተል ትችላላችሁ ማለት ነው። እነዚህ exercise ኦች በብዛት ማትሪክ ላይ እና entrance exam ላይ የሚመጡ ስለሆኑ ሁሉንም ብትሰሯቸው ለእናንተ ይጠቅሟችኋል ማለት ነው። አሁን ቀጥታ exercise 5.9 ላይ ነው የምንሄደው። አንደኛ ጥያቄ express each of the following radian in degrees፣ ወደ ዲግሪ ቀይሯቸው ነው። ይህንን ወደ ዲግሪ ለመቀየር በአጭሩ በቀላሉ በስንት ማባዛት ነው? በዚሁ chapter ላይ ያለ radian ን ወደ ዲግሪ ለመቀየር እናደርገው በ180 over pi ማባዛት ነው። Pi ማለት ይሄ ማለት ነው። Pi ማባዛት ነው። 180 over pi፣ ይህንን በ180 over pi ማባዛት ማለት ለምሳሌ 100 ይሄንን አሁን A ላይ ያለውን ብናባዛው እንደዚህ እያባዛ ማምጣት ነው ማለት ነው። እስቲ መጀመሪያ blackboard ኣችን ላይ white board ኣችን ላይ እንጻፈውና ይህ ለምሳሌ ላይ የተሰጠ ጥያቄ pi over 6 ነው። ይህን ወደ ዲግሪ ለመቀየር ምንድን ነው የምናደርገው? በ180 over pi ቀጥታ በዚህ ማባዛት ብቻ ነው በቀላሉ። ይህ pi በ pi ይጠፋል። ስለዚህ 180 over pi over 6 ይቀረናል ማለት ነው። ይሄ 180ን ለ6 ስናካፍል 30 ዲግሪ ይቀራል ማለት ነው። ስለዚህ 30 ዲግሪ ነው ማለት ነው። B ላይ ያለው ጥያቄ ደግሞ pi ብቻ ነው የተሰጠን። Pi ሲባዛ pi ብቻ ነው የተሰጠን 180 over pi over pi እናደርጋለን ማለት ነው። Pi በ pi ይጠፋል። ስለዚህ 180 ዲግሪ ማለት ነው። ስለዚህ በ180 over pi እያባዛ የሚሄድ ነው ማለት ነው። C ላይ የተሰጠን ደግሞ pi over 3 ነው። ይህንንም በ180 ማባዛት ነው። በ180 over pi ማባዛት ነው። Pi እዚህ ጋር በ pi ይጠፋል አሁንም። ስለዚህ 180 ለሶስት ስናካፍል 60 ዲግሪ ይሆናል ማለት ነው። 60 ዲግሪ ይሆናል። D ላይ የተሰጠን D ላይ ደግሞ 2 ነው የሚለው፣ 2 ነው የሚለው ማለት ነው። 2 ነው የተሰጠን። D ደግሞ 2 ነው። 2 ሲባዛ ይህንንም በ180 ቀጥታ ማባዛት ነው። Over pi ማለት ነው። Over pi 2 ሲባዛ 180 360 ነው የሚሆነው። Over pi ማለት ደግሞ ስንት ነው? 3.14 ነው የ pi ዋጋ ማለት ነው። ስለዚህ ይህንን ማካፈል ነው። ስናካፍለው በኳልኩሌተር ማካፈል እንችላለን። ይህን 360 ሲካፈል ለ3.14 ስንት ይመጣል? 114.65 ዲግሪ ይመጣል። ሲቀረቃ የሚመጣው ይህን መልስ እናገኛለን ማለት ነው። ላይ የተሰጠ ደግሞ 3 over 4 pi፣ ይህንንም ቀጥታ በ180 over pi ማባዛት ነው። ቀላል ነው። Pi በ pi ይጠፋል ማለት ነው። ይሄ 3 አራተኛ ሲባዛ 180 ማቃለል እንችላለን። ለአራት ይሄ 180 ለአራት 5 ነው። ለአራት 4 ነው። ስለዚህ ሲባዛ 3፣ 45 ሲባዛ 3 135 ዲግሪ ይመጣል ማለት ነው። በዚህ መልኩ እንሰራለን። F ደግሞ F ላይ የተሰጠን ምንድን ነው? 5 ነው። እንደቅድሙ 5 ሲባዛ 180 over pi፣ እዚህ ጋር pi ን ማጥፋት ስለሌለ ቀጥታ እናባዘዋለን።
180 ሲባዛ በአምስት በኳልኩሌተራችን ማባዛት እንችላለን። በአምስት እኩል ይሆናል 900 ሲካፈል ለ3.14፣ ለ3.14 ስናካፍለው 286.6 ይመጣል ዲግሪ። ስለዚህ እንደዚህ ያደረግን መስራት እንችላለን ማለት ነው። I ላይ የተሰጠን ደግሞ express each of the following radian to radian measure, express the following radian። ይሄኛው ቅድም እዚህ ጋር ከ radian ወደ ዲግሪ ነበረ። አሁን ደግሞ ከዲግሪ ወደ radian ነው የምንቀይረው ማለት ነው። ቅድም ያባዛነው 180 over pi ነበረ ቅድም ስናባዛ የነበር ነው። አሁን ደግሞ ይሄ ወደ ዲግሪ ለመቀየር ነው። ወደ radian ለመቀየር ደግሞ በ pi over 180 ነው የምናባዛው ማለት ነው። በዚህ ስናባዛ ወደ radian ለመቀየር ገልብጠን የቅድም እናባዛለን ማለት ነው። ስለዚህ ይሄ ለምሳሌ 170 270 ነው የተሰጠን። 270 በምንድን ነው የምናባዛው? በ pi over 180 ዲግሪ ነው የምናባዛው ማለት ነው። ዜሮ በዜሮ ይጠፋል እዚህ ጋር። እሺ፣ 27 ለ9፣ 27 ለ9 ሶስት ነው። 18 ለ9 ሁለት ነው። ስለዚህ 3 over 2 pi ይሆናል ማለት ነው። የዚህኛው መልስ 3 over 2 pi ይሆናል። እሺ፣ 150 B ላይ የተሰጠን 150 ነው። 150 ሲባዛ pi over ገልብጠን ነው ብያለሁ። ወደ radian ለመቀየር pi over 180 ነው የምናባዛ የተሰጠንን። ይሄ ዜሮ በዜሮ ይጠፋል። አሁን 15 ለሁለት ለሶስት አምስት ነው። 18 ለሶስት ስድስት ነው። 5 over 6 pi ይሆናል ማለት ነው። ስለዚህ በዚህ መልኩ እያባዛን ሁሉንም መስራት እንችላለን። D ላይ ያለውን እስቲ 15 የምትለዋን እንስራት። ይሄ ሲባዛ pi over 180 ይሆናል። ይህንም ማቃለል ነው። እሺ፣ እናቃለው። እዚህ ጋር ለ15 ይሄ አንድ ነው፣ pi ይሆናል ማለት ነው። Over 180 ለ15 12። ስለዚህ 1 over 2 pi ወይ 1 over 12 pi ወይ ደግሞ pi over 12 ማለት እንችላለን ማለት ነው። በዚህ መልኩ እንሰራለን። ይሄንን አንደኛ ጥያቄ ጨረስን። ሁለተኛ ጥያቄ፣ without using table, find the value of each of the following, answer may be left in radian form ነው የተባልነው። መልሱ በቁጥር መግለጽ እንችላለን። Sine of pi over six የተሰጠን sine of pi over six ማለት sine of 30 ማለት ነው። ቅድም 30 ዲግሪ ማለት ነው። እነዚህ ደግሞ special ምንድን ነው የሚባሉት? Special ዲግሪዎች ናቸው እነዚህ። ስለዚህ special degree ደግሞ ይታወቃሉ። Sine of 30 ማለት አንድ ሁለተኛ ነው። አንድ ሁለተኛ ነው ይታወቃል። አንድ ሁለተኛ ነው ማለት ነው። ይሄኛው ደግሞ tan of 3 over 4 pi፣ ይህንንም መጀመሪያ ወደ ዲግሪ ብንቀይረው የተሻለ ነው። ወደ ዲግሪ ስንቀይረው 3 over 4 pi ን የተሰጠን radian ነው። Radian ን ወደ ዲግሪ ለመቀየር ምን ብለናል? 180 over pi እናባዛለን ብለናል። ስለዚህ pi በ pi ይጠፋል እዚህ ጋር። ስለዚህ ሶስት ሲባዛ 180 ዲግሪ over እዚህ ጋር over four ነው። ይሄ ይቃለላል። 180 ለአራት 45 ነው። 45 ሲባዛ ሶስት፣ 45 ሲባዛ በሶስት 135 ዲግሪ ነው።
135 ዲግሪ ነው ማለት ነው። የ180 ዲግሪ without calculator መስራት ስለሚያስቸግር እዚህ ጋር በዚህ በ numbering graph ላይ ብናሳየው ይሄ 90 ነው። እቺ 90 ነች ብለናል። ስለዚህ ይሄ 135 አሁን 90 ይመጣል። ከዛ ይህ ይሆናል፣ እዚህ ጋር ነው የሚሆነው፣ እዚህ ጋር ይሆናል፣ እዚህ ጋር ይገባል ማለት ነው። እዚህ ጋር ስንት አለው ማለት ነው? 90 የ45ን ነው ማለት ነው የምንፈልገው፣ ሁለተኛው እንትን ላይ ሆነን ማለት ነው። Sine of tan of 45 እንደማለት ነው። Tan of 45 ስንት ነው? አንድ ነው። ስለዚህ እዚህ ጋር ሁለተኛው ላይ cos negative ነው፣ sine ደግሞ positive ነው። ስለዚህ negative over positive ምን ይመጣል? Negative ነው። ስለዚህ negative one ይሆናል ማለት ነው። መልሳችን negative one ይሆናል ማለት ነው። ስለዚህ ለዚህኛው መልስ ከ180 ላይ 135ም ቀንሰን መስራት እንችላለን ማለት ነው። ቅድም ባየነው እንደዚህ አይነት ቁጥሮች፣ ትላልቅ ቁጥሮች ሲሰጣችሁ ወደ special ኦቹ እያጠጋጋን መስራት እንችላለን ማለት ነው። ስለዚህ tan of እዚህ ጋር 180 ዲግሪ ሲቀነስ theta የተሰጠን ማለት ነው። Theta ይሄኛው tan of በ graph ኡ መስራት እንችላለን። ከ180 ላይ ያገኘነው ቅድም ስንት ነው? 135 ነው። ከ180 ላይ 135 ስንቀንስ ስንት ይሆናል? 45 ነው የሚሆነው። 45 ይሆናል። Tan of 45 ደግሞ negative positive one ነው፣ ግን ሁለተኛው coordination ላይ ስለሚውል እዚህ ጋር ደግሞ ሁለተኛው coordination እንደምታዩት x negative ውስጥ ነው ያለው ሁለተኛው ላይ፣ y ደግሞ በ positive ነው። ስለዚህ negative over positive negative ስለሚመጣ negative one እንላለን ማለት ነው። እስካሁን ያልገባችሁ ጥያቄ ካለ ጥያቄያችሁን comment ላይ ያስቀምጡልኝ። እንዲሁም ቻናሉን subscribe አድርጉ። C ላይ ወዳለው ጥያቄ ነው የምንሄደው። Cos of 150 ዲግሪ ነው የተጠየቅነው። ይሄኛውንም ቅድም በሰራነው መስራት እንችላለን። Cos of 180 ዲግሪ ሲቀነስ 150 ዲግሪ ይሄ ምን ይሆናል? Cos of ስንቀንስ ከ180 ላይ 150 ስንቀንስ cos of 30 እኩል ናቸው ማለት ነው። Cos of 30 ይሄ በ graph ኡ ላይ ብናሳይ ይሄ 90 ነው ብለናል። ግን የዚህ 90 ከዛ ወደ ይሄ 135 ነው፣ 90 ላይ ይሆናል። ከዛ ቀጣይ ስንት ይቀረዋል ማለት ነው? ለ40 ይቀራል ማለት ነው። ስለዚህ ወደዚህ 40 እናመጣለን፣ 90 60 እንመጣለን ማለት ነው። እንደዚህ 60 እንመጣለን ማለት ነው እዚህ ጋር። ስለዚህ እቺ የተረፈችው ከ90ው ስንት ነው? 30። ስለዚህ እዚህ ጋር 30 ላይ ማድረግ እንችላለን ማለት ነው። ስለዚህ ሁለተኛው ላይ cos of 30 እዚህ ጋር ሁለተኛው ላይ ከሆነ negative ነው። ሶስተኛው ላይም ከሆነ negative ነው። አራተኛው እና አንደኛው ላይ ግን ከሆነ positive ይሆናል ማለት ነው። ስለዚህ ሁለተኛው እንትን ላይ ስለሆነ ይሄ graph አሁን ይሄ አንደኛው ነው የሚባለው፣ ሁለተኛው፣ ሶስተኛው፣ ይሄ አራተኛው coordination ነው የሚባለው ማለት ነው። አራተኛው እዚህ ጋር cos ማለት x ማለት ነው። x ደግሞ positive የሚሆነው እዚህኛው ላይ እና እዚህኛው ላይ፣ y ግን positive የሚሆነው የትኛው እና የትኛው ላይ ነው? እዚህ ሁለተኛው ላይ እና እዚህ ላይ positive ስለሆነ ወደ ላይ ማለት ነው። Negative የሚሆነው ደግሞ ወደ ታች እዚህ ጋር ሶስተኛው እና አራተኛው ላይ ነው። ስለዚህ cos 30 ማለት x ቦታ ላይ cos ማለት x ነው። x ነው የምናየው። ሁለተኛው ላይ x negative ነው። ስለዚህ ሁለተኛው ላይ ስለዋለ cos of 30 square root of 3 over 2 ነው።
ከዛ ሶስት ሁለተኛው ላይ ስለሚሆን negative root three over two ይሆናል ማለት ነው። Over two ይሆናል ማለት ነው። እሺ፣ ወደ D ላይ ላለው ጥያቄ ላይ ስንሰራ D ላይ tan of 2/3 pi ይሆናል። ይህንን ወደ ዲግሪ እንቀይረዋለን። ወደ ዲግሪ ስንቀይረው 2/3 pi ሲባዛ ስንት ነው? በ180 ወደ ዲግሪ ለመቀየር በ180 over pi ማባዛት ነው። Pi በ pi ይጠፋል። ይህን ስናባዛው 360 ይመጣል። 360 ለሶስት ስናካፍል በኳልኩሌተር ማካፈል እንችላለን። ለሶስት 120። ስለዚህ 120 ዲግሪ ስንት ነው የሚለው እናያለን። Tan of 120 ዲግሪ፣ 120 ዲግሪ፣ 120 ዲግሪ፣ የ120 ዲግሪ እንፈልጋለን ማለት ነው። ይሄ special አይደለም። ወደ special ለመቀየር ምንድን ነው የምናደርገው ብለናል? Tan of 180 ዲግሪ ሲቀነስ theta ነው የምናደርገው ብለናል። Theta ችን ስንት ነው? 120 ነው። ስለዚህ 120 መቀነስ እንችላለን ማለት ነው። ከዚህ ላይ 120፣ ስለዚህ ከዚህ ላይ 120 ዲግሪ እንቀንሳለን ማለት ነው። ይህን ሲቀንስ ከ180 ላይ 120 ስንቀንስ 60 ነው። ስለዚህ 60 ዲግሪ እንፈልጋለን ማለት ነው። ይሄ 120 ዲግሪ ስንተኛው እንትን ላይ ነው የሚሆነው? ሁለተኛው ላይ። ሁለተኛው ላይ ደግሞ ይሄ እዚህ ላይ 120 እዚህ አካባቢ ነው የሚሆነው። ሁለተኛው ላይ ደግሞ sine positive cos ደግሞ negative ነው። Tan ማለት ደግሞ sine over cos ስለሆነ sine positive ነው። Positive over negative ስናደርግ ምንድን ነው የሚሆነው? Negative ነው። ስለዚህ ይሄ negative ላይ ነው የሚሆነው ማለት ነው መልሱ መጨረሻ ላይ። Tan theta ማለት sine over ምንድን ነው ብለናል? Sine over cos ነው። Sine over cos ነው። Sine ስንት ነው እዚህ ጋር የተሰጠን? የ sine of 60 ማለት root three over two ማለት ነው። Cos ማለት ደግሞ cos of 60 ማለት ደግሞ one over two ማለት ነው። ስለዚህ one over two እናደርጋለን ማለት ነው። እዚህ ጋር over one over two ይህን ገልብጠን ማባዛት ስለሆነ ሲባዛ ሁለት አንደኛ ይሆናል። ሁለት በሁለት ይጠፋል። ስለዚህ tan of 30 ስንት ይሆናል ማለት ነው? Root three፣ negative root three ይሆናል ማለት ነው። ሁለተኛው ላይ tan negative ስለሆነ በዚህ መልኩ መስራት እንችላለን ማለት ነው። መስራት እንችላለን ማለት ነው። ቀጣይ ላይ የተሰጠን okay፣ እሺ፣ ይሄን ሰራን፣ ይሄን ሰራን። Cos 150 ይቺን ዘለናት ነው መስራት። Cos of 150፣ 150 አሁንም እንደምታውቁት ምን አይደለም፣ special እንትን አይደለም። Special የሚባሉት ማን ማን ናቸው ብለናል? 30፣ 30፣ 60፣ 45፣ 45፣ 45፣ okay፣ 90 ራሱ ነው። 180፣ 270፣ እነዚህ የሚታወቁ 360 ወደ እነዚህ ነው የምንቀይረው ማለት ነው ስንሰራ። ስለዚህ cos of 180 ዲግሪ ሲቀነስ 150 ዲግሪ እናደርጋለን ማለት ነው። ይህ ስንቀንሰው ስንት ይመጣል? Cos 30፣ cos 30 ደግሞ ይታወቃል ስንት ነው? Root three over two ነው ማለት ነው። Root three over two። እነዚህ special የሚባሉት text ኡ ላይ ታገኙታላችሁ። መጀመሪያ አካባቢ ላይ ከመሰላችሁ የእነዚህ special እዚህ ያሉ special angles የሚባሉት እነዚህ ናቸው። 30፣ 45፣ 60 እንዲሁም እነ 180፣ 90 ምናምን እነሱ special ሳይሆኑ right angle ነው የሚባሉት። 30፣ 45፣ 60 እነዚህ እዚህ ጋር አሉ። Sine of 30 አንድ ሁለተኛ ነው። Sine of 45 square root of two over two ነው። Sine of 60 square root of three over two ነው። Cos of 30 root three over two ከዚህኛው ጋር almost ይሄ የ45 ደግሞ square root of two over two፣ cos of 60 ደግሞ one over two እነዚህም አሉ ማለት ነው። Tan ኑም አለ። Tan ግን ያው ባትይዙትም ወደ sine over cos ስለሆነ የሁለቱን ካወቃችሁ እሱን እያካፈላችሁ ማወቅ ትችላላችሁ ማለት። ለምሳሌ cos 30 ማለት square root of three over three ነው። ይሄ ማለት ምንድን ነው? Square root sine of 30 over cos of 30 ማለት ነው። ይህን ስታካፍሉት ይሄኛውን ታገኛላችሁ። Tan of 45 አንድ ነው። አንድ የመጣበት ምክንያት sine over cos፣ sine 45 over cos 45። ይሄ sine 45 ማለት square root of two over two over square root of two over two። ስለዚህ በተመሳሳይ ቁጥር አንድን ቁጥር ታካፈሉ አንድ ነው። ስለዚህ አንድ ይመጣል ማለት ነው። ስለዚህ በዚህ መልኩ ነው እዚህ text ኡ ላይ ማኖሩን ለማሳወቅ ነው። ወደ ሶስተኛ ጥያቄ ነው የምንሄደው ማለት ነው። አሁን ሶስተኛ ጥያቄ ምንድን ነው የተሰጠን? In triangle ABC, if measure of A is 53 and AC is this and measure of side angle C is 90 degree, find BC correct nearest to whole number ነው የተባልነው። ይሄ የተሰጠን መጀመሪያ triangle ኡን እንሰራለን። C ላይ የተሰጠን triangle ኣችን ምንድን ነው የሚሆነው? Triangle ኡ ABC A ቢሆን ABC A B C፣ C is 90 degree ተብለናል። ይሄ 90 ዲግሪ ነው የተሰጠን፣ 90 ዲግሪ። እንዲሁም measure of angle C፣ angle A እቺ ማለት ነው። Angle A 53 ዲግሪ ተሰጥቶናል። 53 ዲግሪ ተሰጥቶናል። Measure ይሄ ጽፈናል። እንደገና AC 8.3 ተሰጥቶናል። 8.3 ተሰጥቶናል ማለት ነው። 8.3። ከዚህ በፊት አንድ ፎርሙላ አለን። የዚህ angle እቺ side አለች። እቺ 53 ተሰጥተናለች። ስለዚህ sine of A ለማግኘት ብንፈልግ የዚች angle opposite ማን? ይሄኛው side ነው። ይሄኛው side ነው። Sine of A is equal to sine of 53 ብንፈልግ አሁን sine of 53 ይሄን እናጥፋው ነው። Sine of 53 እኩል ይሆናል ምንድን ነው? የዚህ opposite እቺ BC ማለት ነው። BC over ፓይታጎረሱ ለ90 ዲግሪ opposite የሆነው side ማለት ነው። ስንት ነው እሱ? እሱ አልተሰጠንም። BA ይሆናል ማለት ነው። BA። እንዲሁም sine of cos ደግሞ ብንጠየቅ cos የተጠየቅነው cos ሁሉንም እንስራና ከዛ cos 53ን ብንጠየቅ እሱ ደግሞ ለዚህ ዲግሪ adjacent የሆነችው፣ አሁን ይሄ ለዚህ ዲግሪ adjacent የሆነው AC ነው ማለት ነው። AC over Pythagoras hypotenuse ኡ AB ማለት ነው። AB። Tan theta ደግሞ tan theta tan of 53 እሱ የዚህ opposite BC opposite over adjacent ነው። BC over adjacent ኡ CA፣ CA ወይም AC ማለት ነው። ስለዚህ አሁን የተጠየቅነው ማንን ነው ማለት ነው? BC ን የተጠየቅነው። BC ማለት ይሄ ማለት ነው። ስለዚህ ቤቱ ነው መስራት እንችለው ማለት ነው። BC ማለት ይሄ ማለት ነው። የተሰጠን እዚህ ጋር ይቻለችን። ስለዚህ BC ን ለማግኘት በዚህ ነው የምንሰራው፣ በ tan ነው የምንሰራው ማለት ነው። ስለዚህ tan of 53፣ Tan 53 እኩል ይሆናል BC፣ BC ን ስለተጠየቀን BC over AC፣ AC ወይም CA ማለት ነው። ስምንት ነጥብ ስንት ተሰጥቶናል? ሶስት ተሰጥቶናል። ስለዚህ በ tan ነው የምንሰራው ማለት ነው። Sine of 53 በ calculator መስራት ትችላላችሁ። እኛም እሺ በኳልኩሌተር ስንሰራ tan of 53 1.33 እናድርገው አጠጋግተን ማለት ነው። 1.33 ማድረግ እንችላለን ማለት ነው። ስለዚህ Tan of 53 1.33 nearest ኡ ይሆናል ማለት ነው። BC x እንበለው እስቲ BC ን BC over 8.3 እዚህ ጋር one አለን criss cross ማባዛት እንችላለን ማለት ነው። ስለዚህ x is equal to ማባዛት ነው ማለት ነው። 1.33 ሲባዛ 8.3 ስለዚህ ስንት መጣ ማለት ነው? x 11 ነጥብ almost 004 ማድረግ እንችላለን አጠጋግተን ማለት ነው። ስለዚህ ይህን ይመስላል ማለት ነው። BC ይሄ ይሆናል ማለት ነው። አሁን ወደ አራተኛው ነው የምንሄደው። አራተኛ ጥያቄ ይሄ ladder ነው። Ladder ማለት መሰላል። Ladder 20 feet long መሰላሉ የመሰላሉ ቁመት ስንት ነው? 20 ነው። Long lean against building ወደ building ኡ ተደግፏል። Making an angle of 65 with the ground ከመሬቱ ጋር ስንት ዲግሪ ሰራ? Ladder ኡ ከመሬቱ ጋር 65 ዲግሪ። Determine the correct to the nearest feet how far up the building the ladder reaches ነው የሚለን። እዚህ ጋር ማን የግድግዳውን ቁመት ማለት ነው። ለምሳሌ ግድግዳው ይሄ ቢሆን፣ ግድግዳው ይሄ ቢሆን፣ ግድግዳው ይሄ ቢሆን፣ ይሄ ግድግዳ ቢሆን፣ ግድግዳችን ቢሆን ይሄ እዚህ ላይ ቁመቱ ስንት የሆነ የዚህ ቁመት ተደገፈ ግድግዳው ላይ 20 feet የሆነ ማለት ነው። 20 feet ነው ይሄ 20 ብቻ ማለት እንችላለን። ከዛን እዚህ ጋር ስንት ዲግሪ ይሰራለን? እዚህ ጋር within ladder ኡ ከመሬቱ ጋር ስንት ዲግሪ ሰራ? 65 ዲግሪ ሰራ ተባለ። ይሄ 65 ዲግሪ ይሄ ያው ግድግዳ ቀጥ ያለ ስለሆነ 90 ይሆናል ማለት ነው። ይሄ 90 ነው ማለት ነው። ይችኛዋ ስንት ነው ማለት ነው? ይሄ 65 ከሆነ ይችኛዋ 25 ነች ማለት ነው። 25 ነች ማለት ነች። 25 ሆናለች ማለት ነው። አሁን የተጠየቅነው ምንድነው? Determine correct to nearest feet how far up the building to the ladder. Determine the correct to nearest how far up the building the ladder reach እዚህ ጋር። ስለዚህ መሰላሉ ድረስ የዚህ ቁመቱ ስንት ይሆናል? Height ኡ ማለት ነው። h ማለት እንችላለን ከፈለግን h እንለዋለን ማለት ነው። ስለዚህ እሱን ለማግኘት ምንድን ነው የምናደርገው? ቅድም እንዳልነው ላይኛው ሁለተኛ ጥያቄ ላይ sine of የዚች ዲግሪ የ65 ማለት የዚህ ዲግሪ የማንኛውም ዲግሪ opposite ኡ ምንድነው? 90 ዲግሪ ከሰራልን እቺ side over hypotenuse ነው የምናደርገው ማለት ነው። ስለዚህ sine of 65 እኩል ይሆናል h over የ building ኡ ቁመት over ይሄ hypotenuse ኡ ስንት ladder ኡ 20 ማለት ነው። ስለዚህ sine of 30 እንሰራለን። መጀመሪያ በ calculator sine of 65 ስንት ይሆናል? Zero point almost nearest to one ነው። ስለዚህ sine of one ማለት እንችላለን ማለት ነው። ስንት 0.99 ነው የሚመጣው ማለት ነው። 0.999906 ወይ ደግሞ 0.9 ብቻ ማለት እንችላለን። አስጠጉት ስለተባለን sine of 65 one ነው። ስለዚህ h is equal to h over 20 ማለት ነው። ስለዚህ h is equal to ስንት ይሆናል ማለት ነው? 20 ይሆናል ማለት ነው። 20 ይሆናል ራሱኑ ማለት ነው። 20 ነው የሚሆነው ማለት ነው። ስለዚህ ወደ 20 የተጠጋ ቁጥር እናገኘው ማለት ነው።
አምስተኛ ጥያቄ፣ express each of the following in terms of sine or cosine of acute angle የተባልነው። እነዚህ የተሰጡንን ወደ express in terms of sine or cosine። Acute angle ማለት ምን ማለት ነው ነው መጀመሪያ ይሄ ጥያቄ። Acute angle ማለት ምን ማለት ነው? Acute angle ማለት የሁሉም የተሰጡን interior angle ኡ የተሰጡን angle ኡ ሁሉም የተሰጡን የውስጡ የ triangle ኡ angle ኦች less than ስንት መሆን አለባቸው? Less than 90 መሆን አለባቸው። እዚህ ጋር ግን እንደምታዩት የተሰጠን ምንድን ነው? Greater than 90 ናቸው ጠቅላላ ማለት ነው። ስለዚህ ይህንን ወደ ለምሳሌ cos of 165 የተሰጠንን ይህንን ወደ acute triangle ለመቀየር ለምሳሌ እዚህ graph ኣችን ላይ ይሄ የት ጋር ነው የሚለውን ነው መጀመሪያ የምንፈልገው። እዚህ አካባቢ 90 ነው። ስለዚህ 90 ስንት ቀረን? 75 ይቀራል። ትንሽ እንመጣለን ማለት ነው። ስለዚህ ለ180 ስንት ነው የሚቀረው? 25 ዲግሪ ይቀረዋል። ስለዚህ cos of 25ን ነው ማለት ነው የምንፈልገው። Cos of 25ን በ calculator ም ሆነ በተሰጠን diagram ላይ depend ሆነን እንፈልጋለን ማለት ነው። ስለዚህ cos of 65 ማለት cos of negative cos of 25 ነው። ምክንያቱም እዚህ ሁለተኛው ላይ cos negative ስለሆነ የ x axis cos ማለት x axis ማለት ነው። ስለዚህ x ደግሞ ሁለተኛው ላይ negative ነው። ስለዚህ cos of 25 በ negative ማባዛት ማለት ነው። እዚህ ጋር ደግሞ የተሰጠን sine of 126፣ ይህም እንደምናውቀው ነው መቀነስ ነው ማለት ነው። ከ160 ላይ 126 ላይ ከ180 ላይ መቀነስ ማለት ነው። ይሄኛው sine ሁለተኛው ላይ positive ስለሆነ በ negative አናባዛም። ስለዚህ ምን ይሆናል? Sine of 180 ዲግሪ ሲቀነስ 126 እናደርጋለን ማለት ነው። ይህንን መቀነስ እንችላለን። ስንት ነው የሚመጣው? 64 መሰለኝ። 180 ሲቀነስ 126 እኩል ይሆናል 54 ነው። ስለዚህ sine of 54ን መስራት ብቻ ነው ማለት ነው። Sine of መስራት ብቻ ነው። ይሄኛው ደግሞ cos of 3/5 pi ነው የተሰጠን። ይህንን መጀመሪያ ወደ ዲግሪ ለመቀየር፣ radian ን ወደ ዲግሪ ለመቀየር በ180 over pi ማባዛት ነው። ስናባዛ የ pi በ pi ይጠፋል። 180ን ለአምስት እናቃልለዋለን። 180 ሲካፈል ለአምስት እንደማለት ነው 36። ስለዚህ ሶስት ሲባዛ 36 ማለት ነው። 36 ስንት ይመጣል? Cos of ይሄ ሲባዛ ሶስት 108፣ cos of 108 ይሆናል ማለት ነው። 108፣ 108 ይቅርታ። ግን ይሄ cos of 108 ማለት cos of 180 ሲቀነስ 108 እናደርጋለን። Cos of ስንት ይሆናል ማለት ነው? Cos of 72 ይሆናል ማለት ነው። የዚህን መፈለግ ነው ማለት ነው። Acute triangle ማለት ስንለካው እያንዳንዱ የ triangle ም ሊሆን ይችላል የ triangle ኦቹ side ከ90 በታች የሆነ ማለት ነው። እሺ፣ ወደ ስድስተኛ ጥያቄ ስናልፍ ስድስተኛ፣ in each of the following find the length of hypotenuse። Hypotenuse ማለት ለ90 ዲግሪ ለተሰጠን 90 ዲግሪ opposite የሆኑ ማለት ነው። እዚህ ጋር ለምሳሌ ይሄኛው የ90 ዲግሪ opposite የትኛው ነው? ይሄ ነው። ስለዚህ እቺን ነው የምንፈልገው ማለት ነው። እቺ ምልክት ያው 90 ነኝ። ስለዚህ እዚህ እቺን ነው የምንፈልገው ማለት የዚህኛውንም እቺን ነው የምንፈልገው፣ የዚህኛውን እቺን ነው የምንፈልገው። ከዚህ ውስጥ ሁለቱን እንስራላችሁ እና እናንተ ሌላውን ትሰራላችሁ ማለት ነው። እዚህ ጋር የዚህ የተሰጠችን ዲግሪ የ90 ዲግሪ የ64 64 opposite ኡ 8 ነው። ስለዚህ sine of 64 is equal to የዚህ opposite ማለት ነው የተሰጠን angle opposite ስምንት ስምንት over A ማለት ነው። ስለዚህ በዚህ ብንሰራው ይቀለናል። ስለዚህ sine of 64 እሱንም በኳልኩሌተራችን መስራት እንችላለን። Sine of 64 0.9 ነው የሚሆነው ሲጠጋጋ። ስለዚህ sorry, sine of ይሄ ስንት መጣ? 0.9 ይመጣል። እኩል ይሆናል ስምንት over A ይሆናል። ስለዚህ ተጠየቅናት A ይህን እዚህ ጋር one አለን፣ criss cross ማባዛት ነው። ስለዚህ A ስንት ይሆናል ማለት ነው? 0.9 ሲባዛ በስምንት almost ወደ ስምንት የተጠጋ ቁጥር ነው የሚሆነው። እናባዛው 0.9 ሲባዛ በስምንት 0.72, zero point, sorry, 7.2 ማለት ነው። 7.2 ይሆናል ማለት ነው። ዘለን ይሄኛውን ስራ እስቲ C ላይ ሁለት ብቻ ከሰራን ይበቃል። ሌላው ቀላል ነው። እሺ ይሄ እዚህ አሁንም የዚህ opposite የዚህ የተሰጠን degree opposite አሁንም በ sine ስለሆነ ይሄኛውን ተመሳሳይ ነው። እስቲ ይሄኛው D የዚህ አዎ ይሄ አልተሰጠንም። አሁን የተሰጠን ምኑ ነው? የዚህ opposite አልተሰጠንም። ይሄ hypotenuse ኡ ይሄ ነው። የዚህ adjacent ኡን የተሰጠን የዚህ ስለዚህ በ cos ነው የምንሰራው ማለት ነው። Cos of 34 እኩል ይሆናል cos of 34 እኩል ይሆናል ለዚች ለ30 ዲግሪ ለ34 ዲግሪ adjacent ኣችን ማን ነው? 1.46 ነው ማለት ነው። Over A ይሆናል ማለት ነው። Over A ይሆናል። Cos of 46ን መጀመሪያ እናገኝ። Cos of 34፣ cos of 34 0.83, 0.83። እሺ 0.83 ካገኘን 0.83 eight three። እሺ ይሄኛው 1.446 over A ነው። ስለዚህ እዚህ ጋር over one አድርገን ማባዛት ነው። Criss cross ስናባዛው ስንት ይሆናል ማለት ነው? 1.46 ሲካፈል ለ0.83 አባዝተን ነው። ስንት ይመጣል? 1.76 ይመጣል ማለት ነው ሲጠጋጋ። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። አሁን ቀጥታ ወደ ሰባተኛ ጥያቄ ነው የምንሄደው። ሰባተኛ ጥያቄ ምንድን ነው የተሰጠን? Find the cosine, sine, cosine and tangent of each of the following angle from the table ነው። Table ማለት እዚህ መጽሐፍ መጨረሻ ላይ table አለን። አቆጣጠሩን እስቲ ሁለት ጥያቄ ወስደን እናያለን ማለት ነው። ለምሳሌ ከዚህ B 63 እና የመጨረሻውን የመጀመሪያውና የመጨረሻውን እንሰራለን። መጽሐፉ መጨረሻ ላይ እንሄዳለን። መጀመሪያ text book ኣችሁ ላይ መጨረሻው ላይ table አለ። በዚህ ይሄ ማለት ነው። ይሄ ነው። ለምሳሌ እዚህ ጋር የተሰጠን ስንት ነው? 25 ዲግሪ፣ የ25 ዲግሪ ነው ላይ ማለት ነው። 25 ዲግሪ ማለት 25 ዲግሪ እንፈልጋለን። መጀመሪያ 25 ዲግሪ ይቻትን 25 ዲግሪ 25 ዲግሪ ማለት ይሄ ነው ማለት ነው። ስለዚህ 25 የዚህ 25 ዲግሪ sine ኑ sine በዚህ በኩል አለ። 25 ዲግሪ sine ስንት ነው? 0.422 ነው። Cos ኡ ደግሞ 0.9 ነው። Tan ኑ ይሄ ማለት ነው። Cot ኡ ይሄ እያለ ሁሉም አሉ ማለት ነው። ስለዚህ እንደዚህ እየፈለግን ነው የምንሰራው። ሌላ የተሰጠን ስንት ነው? የመጨረሻው F ላይ የተሰጠን 173 ዲግሪ፣ 173 ዲግሪ ማለት ለሰማንያ ሰባት የቀረው። ስለዚህ የሰባትም ይሄ እዛ ላይ ስለሌለ F ማለት ነው። አሁን F 173 እዛ የተሰጠ ላይ የለም፣ እስከ 100 ብቻ ነው ያለው፣ እስከ 90 ብቻ ነው ያለው።
ያለው? እስከ ስንት ነው? እስከ 90 ብቻ ነው ያለው። አሁን እዚህ ጋር የምንፈልገው ግን ስንት ነው? የ173፣ የ173 ደግሞ የለም። ስለዚህ 173 ከማን ጋ ነው? ወደ acute angle ስንቀይረው መቀነስ ነው። ከ180 ላይ 180 ሲቀነስ 173 ስንት ይሆናል? 7 ነው የሚሆነው ማለት ነው። ስለዚህ የሰባትን ዲግሪ መፈለግ ነው ማለት ነው። የሰባትን ስንፈልግ ሰባት ቀን የሰባት ዲግሪ ይሄ ማለት ነው። ስለዚህ sine of 7 ማለት 0.129 ማለት ነው። Cos ኡ ደግሞ 0.9925፣ tan ኡም እንደዛው እያለን በዚህ መስመር እንሄዳለን ማለት ነው። የ83ን ብንጠይቅ ደግሞ እዚህ ጋር 83፣ እዚህ ጋር እስከ 45 ነው ያለው። ከ45 ወደዚህ እዚህ ውስጥ ነው ያሉት ማለት ነው። ስለዚህ ለምሳሌ የ83 sine ብንጠየቅ ገልብጠን ነው ማለት ነው። በዚህ ጋር እንዲህ ወደ ላይ ነው የምናየው ማለት ነው። የዚህን ስናይ ወደ ላይ sine እዚህ ጋር ይመጣል። ስለዚህ ይቀያየራል ማለት ነው ቦታ። ለምሳሌ እዚህ ጋር መጥተን sine of 48 ብናይ sine of 48 እዚህ ጋር ነው የምናየው ማለት ነው። የ sine of 49፣ cos of 49 እዚህ ጋር በዚህ ነው የምናየው ማለት ነው። ስለዚህ በዚህ መልኩ እናያለን ማለት ነው። እዚህኛው ላይም ያልገባችሁ ጥያቄ ካለ ማንኛውንም ጥያቄያችሁን comment ላይ አስቀምጡልኝ፣ መልሱን ይዤ እመለሳለሁ ማለት ነው። እመለሳለሁ ማለት ነው። ወደ ስምንተኛው እና የመጨረሻ ጥያቄ ላይ ነው የምንሄደው። ወደ መጨረሻው ጥያቄ ስንሄድ using the trigonometric table included at the end of the book, find the degree measure of angle። አሁን የሰራነው አይነት ሆኖ ተገልብጦ ማለት ነው። ለምሳሌ sine of P፣ P ስንት ቢሆን ነው 83 የሚመጣው ነው? P ስንት ቢሆን ነው 83 የሚመጣው? ስለዚህ በዚህ table ነው አሁን የምንሰራው። ስንት ነው የምንፈልገው? 0.83፣ 0.83ን ከዚህ ላይ እንፈልጋለን ማለት ነው። ይህ እንዳለ 0.83 ይኸውና እዚህ ጋር ይሄ ማለት ነው 0.83። ስለዚህ sine ነው የተጠየቅነው፣ 0.83 ነው የተጠየቅነው sine of። ስለዚህ የየትኛው ነው ለዚህ ይቀርባል ለዚህ ይቀርባል የሚለውን እናያለን ማለት ነው። ስለዚህ ይህ sine of 83 እዚህ ጋር እንደምታዩት sine of 45 0.7 ነው አይደለ? ይሄኛው ደግሞ 0.83 ነው። ስለዚህ እዚህ cos ላይ ለዚህ sine፣ ይሄ sine ማለት ነው። እዚህ sine ለዚህኛው ነው የሚሆነው አረንጓዴው ማለት ነው። ስለዚህ sine of ይሄ 83 ላይ፣ ስለዚህ በዚህ በኩል እናያለን። Sine of 0.83 ስንት ይሆናል? Sine of 57 ዲግሪ ይሆናል ማለት ነው። የሚቀርበው ይሄኛው ስለሆነ sine 57 ነች ማለት ነው። P 57 ይሆናል ማለት ነው። 57 ይሆናል። Cos of P 0.42 462 462 46 0.462 462 462 እዚህ ውስጥ የለም። ለ462 የሚቀርበው ግን ማን ነው? 462 almost ይሄኛው የሚቀርብ ይመስለኛል። ይሄ ወይ ይሄ ነው የሚቀርበው። ከሁለት አንዱ ቀናንሰን ማወቅ ነው። ለምሳሌ ይሄ ቢቀርብ 28 ይሆናል ማለት ነው። ስለዚህ cos of 28፣ cos ነው እንዴት እስቲ cos፣ okay፣ የዚህ cos ኡ cos ማለት ነው። Cos 0.4426 ነው። ይሄኛው የሚቀርባል almost 0.4፣ okay፣ 462 462 462 462 የአራት አምስት አራት ነው። ስለዚህ ይቀርባል 28 ዲግሪ ይሆናል ማለት ነው። 28 ዲግሪ ይሆናል ማለት ነው። 28 ዲግሪ ይሆናል ማለት ነው። Okay፣ ይሄኛው 28 ዲግሪ ሳይሆን መጀመሪያ ስንት እንፈልጋለን? 0.9667 ወይ ደግሞ 45 ነው። 0.45 የተጠየቅነው 0.45 45 እዚህ ውስጥ የለም። ስለዚህ የሚጠጋው ይሄኛው ነው። ይሄኛው ደግሞ የዚህ tan ይሄ እንደምታዩት tan በቢጫ ያለው ማለት ነው። ስለዚህ በቢጫ ያለው tan 44 ይሆናል ማለት ነው። ስለዚህ P ያችን 44 ይሆናል ማለት ነው። ወደ እዚህኛው ስናልፍ አንድ ሲካፈል ለአራት ዜሮ point ውስጥ አንድ ሲካፈል አራት እኩል ይሆናል 0.25። 0.25ን እዚህ ላይ እንፈልጋለን። መጀመሪያ የተጠየቅነው sine ነው። ስለዚህ 0.25 እናገኘዋለን። 0.25 ይሄው እዚህ ጋር ማለት ነው የሚቀርበው ይሄ ነው። ይሄ almost ወደ 26 25 25 ይቀርባል። ስለዚህ በቢጫው በኩል ነው ያለው ይሄ እንደምታዩት sine of ስለዚህ 15 ዲግሪ ይሆናል ማለት ነው። 15 ዲግሪ። Cos of 8.24፣ cos of 8 ነጥብ 0.824 ነው። ይህንን እንፈልጋለን። 0.8824 824 824 824 ይሄኛው ማለት ነው። ይሄኛው ይጠጋል ራሱ የለም የሚጠጋው ነው የምንወስደው ማለት ነው። ስለዚህ ምንድን ነው የተጠየቅነው? Cos ነው። Cos እሺ፣ cos ይኸው በዚህ በኩል ነው ያለው ቢጫው ላይ። ስለዚህ የቢጫውን ነው የምንወስደው ማለት ነው። ስለዚህ ይሄ 34 ዲግሪ ይሆናል ማለት ነው። 34 ዲግሪ በ calculator ኣችሁ check ማድረግ ትችላላችሁ። ስለዚህ ለዛሬ ይህን exercise በጣም ብዙ ጥያቄ ነው። 5.9ን ሁሉንም አይተናል። እዚህ ላይ ያልገባችሁ ማንኛውም ጥያቄ ካለ ጥያቄያችሁን በ comment አሳውቁኝ፣ መልሱን ይዤ እመለሳለሁ። የቻናሉንም subscribe ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ።